የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን እንደ ሀገር ብልሹ አሰራርና ሙስናን ለመከላከል ከነደፋቸው ስትራቴጂዎች አንዱ ነው። በአመለካከት፣ በስነ ምግባር የታነጸ ብቁ የሰው ኃይል ማፍራት። ኮሚሽኑ በተለያየ ጊዜ በሀገሪቱ ላሉ የስነ ምግባር መኮንኖች የተሻለ አሰራርን ተከትለው ሙስናና ብልሹ አሰራርን እንዲከላከሉ እንዲሁም ተመሳሳይነት ያለው የአሰራር ስርዓት እንዲኖራቸው የስልጠና መድረኮችን ያዘጋጃል። በአዳማ ከተማ በተዘጋጀው ስልጠናም ለክልል፣ ለከተማ አስተዳደሮችና ዞኖች የፋይናንስ ዘርፍ የስነ ምግባርና የጸረ ሙስና አስፈጻሚዎችና ባለሙያዎች ከሙያቸው ጋር ተያይዞ ሊመጡ የሚችሉ የሙስናና ብልሹ አሰራር ተግባራትን እንዴትና በምን መልኩ ሊከላከሉ እንደሚችሉ ገለጻ ተሰጥቷቸዋል። የጋራ ለውጥና እድገትን ለማምጣት አገልግሎት አሰጣጥን ማዘመንና ማሳደግ ወሳኝ ነው። ለአንድ ብቁ ሰራተኛም ስነ ምግባር ምን ሊረዳው እንደሚችልና የስነ ምግባር ምንጮች ምን እንደሆኑም በመድረኩ ተብራርቷል። በዚህ መድረክ ትኩረት ከተደረገባቸው ነጥቦች አንዱ የሙስና ስጋት ዳሰሳ ጥናትና አስተዳደር ምን እንደሚመስል ለስነ ምግባር መከታተያ ክፍሎች የቀረበው ጽሑፍና ስልጠና ነው።
የስጋት ምህዳሮችን ተቋማዊ፣ ግለሰባዊ እና external ብሎ ይከፍላል። ለእነዚህ ለእያንዳንዳቸው የራሳቸው መጠይቅ አላቸው። በዚህ ስር እንደምታዩት so መጠይቁ የሚልህ ነገር አለ። መጠይቁ ብቻ በራሱ በቂ ነው። Discussion and interpretation የተባለው ለዚህ ነው። Discussion and interpretation የተባለው ለዚህ ነው። Risk analyzing and prioritizing in normal research discussion and interpretation part ላይ ያለ ነው። So በዚህ ሂደት የመጀመሪያው cause and effect analysis መስራት ነው። ያ ማለት ስጋት ብለን ለለየናቸው ጉዳዮች መንስኤዎቻቸው ምን ሊሆኑ ይችላሉ? ምንድን ናቸው? What are the basic factors for already identified potential risks? አንደኛው ስራችን የሚሆነው ይሄ ነው። ሁለተኛው የለየነውን cause and effect ከለየን በኋላ በ academic research አራት quadrant ኦች አሉ አይደል? Important and urgent፣ urgent not important፣ important not urgent፣ not urgent not important። በእኛ አሁን በምናወራው በ corruption risk assessment ም which one is urgent and prioritize problem የሚል basic question መመለስ አለብን። ከለየናቸው ስጋቶች የትኛው ነው urgent solution የሚያስፈልገው? This is what you call risk prioritization። Risk prioritization፣ ይሄ ሀሳብ ምን ይባላል? Risk prioritization። So risk prioritize ለማድረግ ነው እነዚህ table ኦች likelihood or frequency table እና impact table የሚያስፈልገን። ከዚህ ቀጥሎ የሚመጣው table ምንድን ነው? Impact table ይባላል። Impact table የሚለካው በምንድን ነው? በተጽዕኖ ነው፣ በስጋት ነው። በስጋት ደረጃ ማለት ስጋቱ ቢፈጠር ተቋሙ እንዳይቀጥል ያደርገዋል። ስጋቱ ቢፈጠር ተቋሙን collapse ያደርገዋል ወይስ ያንገዳግደዋል? Collapse completely ሽባ ያደርገዋል ወይስ አንገዳግዶት ይቀጥላል? ወይስ non significance ነው? እንዴት ታውቃለህ? ይሄ that is a big point again።
ይሄ ስጋት ተቋሙን የሚያንገዳግድ ወይ collapse የሚያደርግ ወይ non significant ነው ብለህ የምታውቀው እንዴት ነው? ለምን? Communication with stakeholders, with experts, with leaders and identify the strategic objective of the organization የሚባለው point እስከዚህ ድረስ ይመጣል። በ research፣ በዚህ በ academic research በምናወራበት ጊዜ literature review እስከ መጨረሻው እየሄድክ እየመጣህ ምን ታደርገዋለህ? ታስተካክለዋለህ፣ ታስተካክለዋለህ እስከ መጨረሻው ድረስ። ስለዚህ ይሄን እንዴት እናውቃለን የሚለው ጥያቄ መነሳቱ ስለማይቀር ኃላፊዎቻችን ጋር ሁል ጊዜ፣ ከባለሙያዎቻችን ጋር ሁል ጊዜ፣ ለስራዎቻችን ደግሞ ምን እንሰጣለን? ክብደት እንሰጣለን። ሰው risk criteria እንዴት set ያደርጋል የሚለው point ላይ እነዚህ ነገሮች አስፈላጊ ናቸው። በጣም አስፈላጊው ነገር ይሄ ነው። የተቋሙን አብይ ዓላማና ተግባር ከነ ክብደቱ መተንተን ነው። ስራ መመዘን ማለት ይሄ ነው። አብይ ዓላማው ምንድን ነው? አብይ ዓላማው ምንድን ነው? ምን ያክል በጀት ያንቀሳቅሳል? እዚህ አካባቢ የተፈጠረው corruption ምን ያክል አደገኛ ነው? Sorry፣ የተፈጠረው ሳይሆን ሊፈጠር የሚችለው፣ since we are talking about risk, uncertainty፣ ስለ uncertainty ነው እያወራን ያለ ነው። ስለዚህ ሰው የ corruption risk criteria ሲያወጣ researcher ኡ በራሱ set የሚያደርገው ነገር አይደለም። ምክንያቱም is applied research። So applied research ከሆነ apply የሚሆንበት ተቋም ባለቤት መሆን መቻል አለበት። ስራውን የሚያውቀው እሱ ነው፣ ባለሙያው እሱ ነው፣ የ objective ን set ያደረገው እሱ ነው ማለት ነው። ስለዚህ የሙያ ግብዓት ይሰጠን ዘንድ እነዚህ ሰዎች ሀሳብ መስጠት አለባቸው። ተቋማት እንደተቋቋሙበት ዓላማ interest ኣቸው የተለያየ ነው። አንዱ service መስጠት ነው፣ ሌላኛው ትርፍ ማምጣት ነው። So የትርፍና የአገልግሎት ሰጪ ተቋማት የ risk criteria በጣም የተለያየ ነው የሚሆነው። Without any hesitation, without any hesitation stakeholder ኦች የሚያስቀምጡት ምን አለ? ኪሳራን፣ ትርፍና ኪሳራን ከመፍራት አንጻር የሚያስቀምጡት ይኖራል። እኔና እናንተ ግን ምንድን ነው objective ኣችን? Service provision ነው። Efficient and effective service provision ነው። Service provision ነው። So ከዚህ አንጻር criteria set ስናደርግ እነዚህን ነገሮች ምን ማድረግ፣ set ማድረግ አለብን። So how we evaluate risk? Risk is a product or a multiplication products of impact and probability ነው። Impact and probability ማለት ምን ማለት ነው? Risk የሚመዘነው እንደዚህ ነው። ይህንን ተመልከቱ። የመከሰት እድል ቅድም ያልኳቸው አንደኛው probability የሚባለው factor ነው። ሁለተኛው impact ነው።
ሌላው የስልጠና ክፍልም በስራ ኃላፊነት ላይ በመንግስት ተሾመው በተቀመጡ ግለሰቦች እንዲሁም በመንግስት ሰራተኞች ላይ ሊታይ ስለሚችለው የጥቅም ግጭት አንስቷል። በጥቅም ግጭት ምክንያት ከባድ የሚባሉ የሙስና ወንጀሎች ሊሰሩ ስለሚችሉ መጠንቀቅ አስፈላጊ መሆኑም ተነስቷል።
እኛ ሙስናን የመከላከልና ያለመከላከል ጉዳይ በልቶ የማደርና ያለማደር ነው። ስረቁ ማለት አይደለም። የመንግስትን ሀብትና ንብረት ውሰዱ ወይም አባክኑ ማለት አይደለም። የቻይና capital punishment ኡ ስቅላት ነው አይደለም? ስቅላት ነው። የአውሮፓውያን እስር ቤት ነው። ወደ አፍሪካ ስንመጣ ሲሰርቁም ራሱ በአብዛኛው የድሃው ማህበረሰብ እየቀለዱበት ነው።
ሰናይ ምግባር ያለው ባለሙያ የተሰጠውን ተግባር በአግባቡ ማከናወን ይችላል። ከሙስናና ብልሹ አሰራርም ራሱን ያርቃል። ወደዛ የሚያመሩ ተግባራትን ሲመለከትም በቸልታ አያልፍም። ለዚህ ተግባር እንዲያግዛቸውም የሙስና መረጃ አያያዝ ስነ ምግባር ምን መምሰል እንዳለበት የኮሚሽኑ አሰልጣኞች አንስተውላቸዋል። የሙስና ወንጀል ከሌሎች ወንጀሎች በተለየ ስልጣኑና እውቀቱ ባላቸው አካላት የሚፈጸም በመሆኑ አስቸኳይ የሙስና መከላከልን ለመተግበር መረጃዎችን በአግባቡ የማመንጨት እንዲሁም የማደራጀት ከዚያም የማረጋገጥ ተግባር ወሳኝ ነው ሲሉ አሰልጣኙ አንስተዋል። ከተቋም ደንበኞች ጋር በመተባበር የተቋሙን ሰራተኛ በማነቃቃት ሙስናን እንዲታገልና መረጃ እንዲሰጥ በማድረግ፣ ጥናትና መረጃ ትንተና ላይ በመመስረት፣ የማህበረሰብ ውይይት በማካሄድ፣ የኦዲት ሪፖርቶችን በመመርመርና በሌሎችም ስልቶች የሙስና ወንጀል መረጃን ማመንጨት ከዚያም ጥቆማ ማድረግ ይቻላል። ጥቆማዎቹም ለባለሙያው በተለያየ መልኩ እንደሚደርሱ ተሳታፊዎቹ አንስተዋል።
መረጃን ማግኘት እንችላለን፣ ጥቆማን ማግኘት እንችላለን። ሶስተኛ በጽሁፍ ማመልከቻ ራሳቸው ጥቆማ መስጠት ይችላሉ፣ በአካል መጥተው። አራተኛ በስልክ ማቅረብ ይችላሉ። አምስተኛ በኢሜይል አድራሻ መስጠት ይችላሉ። ስድስተኛ በቴሌግራም፣ በፌስቡክ እኛ እንጠቀማለን አብዛኛው ዞን ላይ በፌስቡክ፣ እንዲሁም አስተያየት መስጫ ሳጥን፣ በአስተያየት መስጫ ሳጥን የስነ ምግባር ሳጥን ስላለ በሱ እንጠቀማለን። በየስራ ሂደቱ የምናስቀምጠው አስተያየት መስጫ መዝገብ አለን፣ ከሱም እናገኛለን። እንዲሁም ከተቋራጭ ቅሬታቸውን ያቀርባሉ። በግዢ ወቅት ከተቋራጭ ከተወዳዳሪዎች እናገኛለን። እንዲሁም ከማህበረሰብ ጥቆማ እናገኛለን። ተወያይቶ በቡድን ተወያይቶ በማህበረሰብ ያቀርባሉ። እነዚህ እንግዲህ እኔ እስከ 15 ዘርዝር ያለው ይሄን ይመስላል።
ሁለተኛው አስፈጻሚ አካላት ላይ የምናገኘው ይኖራል። አስፈጻሚ አካላት ስንል ለምሳሌ የከንቲባ ኮሚቴ እንችላለን። የሆነ part የሆነ ውሳኔ በመሬት ጉዳይ ሊወስን ሲፈልግ የተጭበረበረ ነገር እዛ ውስጥ ቢያገኝ ያን መረጃ ማግኘት እንችላለን ማለት ነው። ሊሆንም ይችላል። ሌላኛው ህዝባዊ ድርጅቶች ላይ የምናገኘው እንትን ይኖራል፣ የተለያዩ መረጃዎችን። ሌላው ሚዲያዎች በሚዲያ ላይ የሚባለውን በመስማት እነሱንም መውሰድ እንችላለን። ሌላኛው ጥናትና ምርምር በማድረግም ልናየው እንችላለን። ሌላኛው ከህዝባዊ ውይይቶችም ቅድም በተባለው መንገድ ልናይ እንችላለን። በህዝባዊ ውይይቶች ላይ የሚነሱ፣ ሌላው የምክር ቤት ውይይቶች ላይ የሚነሱ እንትኖች ማየት እንችላለን ለማለት ነው።
ባለስልጣን ስለ ሙስና ወንጀል መረጃ ካለው ሊጠቁም ግዴታ አለበት ይላል። የመጠቆም ግዴታ ነው። ባይጠቁም ሊጠየቅ ይችላል ነው። በአዋጅ አንቀጽ 27 ንዑስ አንቀጽ 8 ደግሞ ይህንን ኃላፊነቱን ሳይወጣ የቀረ እስከ 5 ዓመት ሊደርስ በሚችል እስራትና መቀጮ ይቀጣል ይላል። ይህንን ማስገንዘብ የእኛን የመረጃ ምንጭ ከፍ ያደርገዋል ማለት ነው። ይህን ነገር ካልጠቆምኩ እኮ እጠየቃለሁ፣ እታሰራለሁ፣ ልከሰስ እችላለሁ። እዛ አንድ ቢሮ የሆነና ጉዳዩን እያወቀ ሳይጠቁም ቀርቶ በሌላ መንገድ detect ከተደረገ አንተስ ምን ትሰራ ነበር? ወይ በጉዳዩ አለህበት ወይም አስቀድመህ መጠቆም ይጠበቅብህ ነበር ሊባል ይችላልና ይህንን ማሳወቅ አስፈላጊ ነው። የጠቋሚዎች መብት አለ። አንደኛ ማንነታቸውን ያለመግለጽ መብት አላቸው። ማነህ፣ ከየት ነህ ሊባሉ አይችሉም። ካልፈለጉ ራሳቸውን ሳይገልጹ ጥቆማቸውን ብቻ መጠቆም ይችላሉ። በዲጂታል ሊሆን ይችላል፣ በስልክ ሊሆን ይችላል፣ በኢሜይል ሊሆን ይችላል፣ በወረቀት፣ በፖስታ፣ በደብዳቤ በፈለጉት መንገድ ሊሰጡ ይችላሉ። ቢቻል ብናገኛቸውና የ further ልንመረምር የምንችለው ወይም መረጃ ልናደራጅበት የምንችለው መንገድ ቢፈጠር ጥሩ ነው። ካልሆነ ግን መብታቸው ነው ራሳቸውን ያለ መግለጽ። ግለጽ ብለን ልናስገድዳቸው አይገባም ነው። ከዛ በኋላ መጥተው ምን አደረስከው ጉዳይን፣ ባለፈ የነገርኩህን ወይም የጠቆምኩትን ጥቆማ ምን አደረስከው ብለው የመጠየቅ መብት አላቸው። እነሱ የጠቆሙትን ጥቆማ በተለይ ያንን ወንጀል ሰርተዋል ተብለው ለተጠረጠሩ ሰዎች ሰጥተን ብንገኝ እኛ ነን ሚስጥር አባካኞች፣ ተጠያቂዎች እኛ ነን። ያ የስነ ምግባር ጥሰትም ነው፣ ወንጀልም ጭምር ነው። የሰጠሁትን ጥቆማ አሳልፎ ለተጠርጣሪዎች ሰጥቶ በሕይወቴ ላይ አደጋ አምጥቷል ብለው ሊከሱ ይችላል። እኛም ጋር ጥያቄ ሊያመጡ ይችላሉ ማለት ነው። እና በሚስጥር የመያዝ ግዴታ አለብን። እንደገና የደረስንበትን ልናሳውቃቸው ይገባል። በየጊዜው የት ደረስክ፣ እንደዚህ እየተደረገ ነው፣ ወይም ደግሞ በሚስጥር መያዝ ያለበት ጉዳይ ካለ በሚስጥር ይዘን እየሄድንበት ነው፣ እስከዚህ ድረስ ጊዜ ድረስ ሊወስድ ይችላል፣ ሲያልቅ እንነግርሃለን፣ በዚህ ጊዜና ማለት ይቻላል። ቅሬታ የማቅረብ መብት አላቸው። አሁን እንዳልኩት ነው። ከኃላፊነት ነፃ የመሆን መብት አላቸው። በኃላፊነት ላይጠየቁ ይችላሉ ይላል። አንዳንድ ጊዜ በሙስናው ተሳታፊዎችም ሊሆኑ ይችላሉ። መጠነኛ ተሳትፎ ያላቸው ያ ነገር ከመታወቁ በፊት ከባልደረቦቼ ጋር አብረን ነበር እንደዚህ እየሰራን የነበረው፣ እኔ ግን ልክ ነው ብዬ ስላላመንኩ ከዚህ ነገር ወጥቻለሁ ሊሉ ይችላሉ። ወይም ደግሞ እንደ ምስክር ሊያዙ ይችላሉ። በዛ ጊዜ ፍርድ ቤት ነጻ ሊያደርጋቸው ይችላል ማለት ነው። በጥቆማ በመስጠታቸው ምክንያትና ምስክር በመሆናቸው ምክንያት ከተከሳሽነት ነፃ ሆነው ምስክር ሊሆኑ የሚችሉበት አጋጣሚ አለ ማለት ነው። ሌላው በሕግ ጥበቃ የማግኘት መብት አላቸው። ሙስና የሰሩት አካላት እያሳደዷቸው ከሆነ፣ ሕይወታቸውን ሊያጠፏቸው፣ ከስራ ሊያፈናቅሏቸው፣ ከደረጃ ዝቅ ሊያደርጓቸው፣ ሊያባርሯቸው ከሆነ ያንን ነገር protect የማድረግ ሕግ አለ። Protection እንዲሰጣቸው ማድረግ ይገባል ማለት ነው።
ሰልጣኞች በስልጠናው ያገኙትን ለውጥ እንዲሁም ለአሰራራቸው ቅልጥፍናና ሙስናን ለመከላከል በሚያደርጉት ሂደት ይህ ስልጠና ያለውን ፋይዳ አንስተው መስተካከል ይገባዋል ያሉትንም ሀሳብ አክለዋል።
እኔ ቅድም ከኋላ ጥሩ አገላለጾች ገልጸውታል። በአመት አንድ ጊዜ ተገናኝቶ እንደዚህ መነጋገሩ ጠቀሜታ አለው፣ ግን ትንሽ ይቀረዋል። ለምን ሁለት ጊዜ አይሆንም? በጀት የሚባለው እውነት ከተሰራ ከሚዘረፈው በላይ አያስመልስም? እዚህ ያለው በሱ ሂሳብ ስሌት ነው እኔ የማሰላው፣ ከሚመጣው ውጤት ጋር ነው። ይሄን ውጤት ለማምጣት ደግሞ በደስተኛነት ምን ያህል እየሰራው ነው የሚለውን ነገር እኔ የጥናት ዳሰሳ ብታካሄዱ ጥሩ ነው። እንደኛ እንደ አማራ ክልል እያንዳንዱ ወረዳ፣ እያንዳንዱ ዞን 50% የተሟላ የሰው ኃይል አለው ወይ ነው። መጀመሪያ የሰው ኃይል የተሟላ የሌለው እንዴት ነው ሙስናን ይዋጋል ብለን እንዳው ደፍረን የምንናገረው የሚለው ጥያቄ ሁልጊዜ ጭንቅላቴ ውስጥ ቢመላለስም ስለሚታወቅ ፌዴራል ያለውን ማውረዱ ትክክል ነው፣ ግን how much ነው control አድርጎ በነዛ ክልሎች ላይ እርምጃ የሚወስደው? እሱ ነው ትልቁ በሽታ ያለው። እላይ አውጥታችሁ orientation ሰጥታችሁ ወደ ታች መላኩ ላይ ችግር አይደለም። የ controlling mechanism ኡ ግን የደከመ ነው።
እኔ አሁን በእኔ ዞን ውስጥ ስምንት ወረዳ አለ። በስምንቱ ወረዳ ውስጥ ሰባቱ ተሟልቷል። ሰባቱ ቢሟላ ግን አሁንም ከመቆዘምና ወይም ደግሞ ሌላ ከማማተር የተለየ ነገር የላቸውም። ለምንድን ነው ይሄ የሚሆነው የሚለው የደረጃው ማነስ ምንም obviously 100% ነው። ደረጃ 12 master ይዘህ እንዴት ነው 30 ዓመት አገልግለህ፣ 20 ዓመት አገልግለህ እንዴት ነው ይመጥናል ተብሎ የሚታሰበው? እኛ ጋር ያለ ችግር ይሄ ነው። ምናልባት በጥናት ያው እንግዲህ ምክር ቤት ይዞታል ይፈታል እየተባለ በተስፋ እየኖረ ነው ያለው። ነገ ሰኔ ላይ ጉባኤ ተካሂዶ ሳይካሄድ ከቀረ ግን እኔም እንደማልቆይ አስባለሁ። ሹመት እኮ የማትጠየቀው የለም እኮ። የስነ ምግባር መኮንን የማይጠየቅ ሰው አለ ብዬ አላምንም። ባለንበት ለመቀጠል እንድንችል ምናልባት እናንተ ያው አመራሮቹ ቢኖሩ ደስ ይለኝ ነበር። ነገር ግን expert ኦቹም ብትሆኑ ይህንን ጉዳይ በጥናት ማጥናት ይቻላል የሚል እምነት ስላለኝ ነው። እና ሌሎቹ ጋር እኔ ሲዳማ አሁን በቅርብ ክልል የሆነው የሚያስደንቅ ስራዎች እንደሚሰራ እሰማለሁ፣ አዳምጣለሁ። እኛ ጋር ደግሞ ገና የሰው ኃይልም ማሟላት ችግር አለ እያልኩ ነው ሳነጻጽር። አንደኛው ይሄ ነው። ሁለተኛው አገሪቱ ውስጥ አሁንም ቢሆን ፍጅት ያስከተለው የዚህ የሙስና ጉዳይ ነው የሚለው ነገር ከተሰመረ ከተጠሪነት ጀምሮ እኮ ነው አልስተካከል ያለው። አስተዳዳሪው ሰርቆ መልሶ ለአስተዳዳሪው እባክህ ተው ወይስ እንዲህ ይሁንልኝ ብዬ የምቆነጥጠው ነገር አለ? የለም። ስለዚህ ተጠሪነቱ ራሱም ለሕዝብ ተወካዮች ነው መሆን ያለበት። Definitely እኔ አንድ ሶስት ሀገሮችን ለማየትም ስለቻልኩ ነው ይሄንም ብለው። እስቲ for example ስዊዘርላንድና እዩት። በእርግጥ በአሰራር ፌዴራላይዝም ቢያካሂድም ኮንፌዴራሊዝም የደረሱ እድገት ያላቸው ቢሆንም ያየሁት ምንድን ነው? From bottom to top ነው እነሱ። For that matter የአውሮፓ አባልም አይደሉም። ለምን? ህዝቡ ስለወሰነ። ህዝቡ ሙስናን መዋጋት የማይፈልግ ከሆነ ለህዝብ እንደ አንድ መድረክ ተይዞ ተነጋግሮ አያስፈልግም ካለ ይሄንን ማቆም ነው። ሙስናው አለ፣ ትክክል ነው፣ እየተዘረፈ ነው፣ እየተበላ ነው የሚል ካረጋገጠ ለዚህ ደግሞ መፍትሄ ምን ይሁን ተብሎ ነው መቀመጥ ያለበት። እንዳለ ግን ምንም ጥያቄ የለኝም።
ፌደራል ላይ አሰራር ስርዓትን ብቻ የሚያጠና አማካሪ አለ። ክልል ላይ አሰራር ስርዓትን ብቻ የሚያጠና አማካሪ አለ። ፌደራልም ክልልም ስንመለከት በ pool አይደለም የሚተዳደረው። ዞን ስንሄድ፣ ከተማ ስንሄድ፣ ወረዳ ስንሄድ እንደ ፋይናንስ በ pool ነው የምንተዳደረው። ስለዚህ አሰራራችን ሙሉ ለየት ያለ ነው። ከዚህ የተነሳ አንድ officer የግንዛቤ ስራን፣ የድጋፍ ስራን፣ የማስመለስ ስራን፣ የማዳን ስራን፣ የሀብት ምዝገባን ስራ፣ የተጠና ጥናት ላይ የሚሰራ ስራ፣ በርካታ ስራዎችን ይሰራልና ስራዎቹ ግን እያሉ ይሄን ወደ ጥናት መግባት ለ officer ኡ ጫና አይፈጥርም ወይ? በፌደራል የተሻሉ specialize የሆኑ ሰዎች ያጠናሉ። በክልል ላይም specialize የሆኑ ሰዎች ያጠናሉ። አንድ ስራ ብቻ ስለሆነ በእኛ መዋቅር ላይ ስንወርድ ግን አንድ officer ነው ያለው፣ በርካታ ስራዎች ይሰራልና ለአንድ officer ይሄን ስራ ብቻ ሰጥቶ መመዘኑ ተገቢ ነው ወይ?
በአጠቃላይ እኛ የተነሱ ጥያቄዎችን የውስጥ አሰራርም ይሁን ስልጠና ላይም የተነሱትንም ጉዳዮችም ይሁን ሌሎች ጉዳዮችንም ከዚህ ጋር የማይገናኙትም የተነሱትን ነገሮች ይዘን ያው እንደ ተቋም እንወያያለን፣ ኃላፊዎቻችን እናቀርባለን። Strategic በሆነ መልስ ይሰጣል ማለት ነው። ግልጽ ነው አይደል? አሁን እዚህ አንስተን የምንመልሰው ነገሮች አይኖሩም። በ system ነው ሁሉም ነገር የሚመለሰው ነው። ምናልባት አንድ ነገር ግን clear ላድርግላችሁ። ተቋሙ በአሁን ሰዓት ባለበት ሰዓት complete transformation ላይ እንዳለ መታወቅ መቻል አለበት ማለት ነው። የነበረው trend እንዲቀጥል የሚፈልግ system ሊኖር ይችላል፣ ወይም ደግሞ ግለሰቦች ሊኖሩ ይችላሉ። አሁን ያለው ግን አጠቃላይ system ኡን ወደ digitalization የመቀየር አይነት tendency ነው ያለው ማለት ነው። ግልጽ ነው አይደል?
የሀገራችን የ10 ዓመት እቅድ፣ የተዘጋጀውን የ10 ዓመት እቅድ አይታችሁት ከሆነ 10 pillar ኦች አሉት፣ ምሰሶዎች ማለት ነው። ግልጽ ነው። እሱ ላይ ሆነን ነው ሁሉንም ነገር የምናወራው። ከ10ሩ ውስጥ አንዱ digitalization፣ ሀገራችን ውስጥ ለውጥ ልናመጣ የምንችለው፣ ህዝባችንን አገልግሎት አሰጣጡን ተደራሽም ቀልጣፋም ልናደርግ የምንችለው holistic የሆነ approach ስንከተል ብቻ ነው የሚለውን በቀዳሚነት እየተገበረ ነው ያለው ማለት ነው ተቋሙ። ስለዚህ ከዚህ በፊት የነበሩትን ነገሮች እንዳሉ ግን ስራዎች በሙሉ በሚባል ደረጃ transition ላይ ነው ያሉት ማለት ነው። ወደ digitalization ለመገባት ሂደት ላይ ነው ያሉት። ስልጠናዎችንም በተመለከተ ደግሞ እንደዚህ በተበጣጠሰ ስሜት በማይሰጥ መንገድ ሳይሆን career development ሊረዱ የሚችሉ ከ level 1 እስከ level 5 በ ethics area ላይ ለመስጠት ቅድመ ዝግጅት እየተደረገ ያለበት ሁኔታ ነው ያለው ማለት ነው። ግልጽ ነው አይደል? ሁሉም ሰው በዛ area ላይ በእውቀት ደረጃው certify እየተደረገ ህዝቡን እንዲያገለግል የሚደረግበት ሂደት እየተሰራ ነው ማለት ነው። More of በጣም ዘመናዊ የሆነ አሰራር የመከተል አይነት ነገሮች አሉና እሱን ታሳቢ አድርጋችሁ ብታዩት ጥሩ ነው። ስለዚህ ከዚህ በፊት የነበሩ ሲጠየቁ የነበሩ ጥያቄዎች ከዚህ ጋር ተያይዞ hold የተደረጉበት ሁኔታ ነው ያለው። ከዚህ ጋር የሚመለሱበት ጉዳዮችም ሊኖሩ ስለሚችሉ እሱን ታሳቢ እንድታደርጉ የሚል ነው።
ከተነሱት ጥያቄዎችና ከተሰጡት ሀሳቦች ተነስተው ለወደፊት መስተካከል ያለባቸውንና እንደ ተቋም ሊፈታ የሚገባውን ችግር በትኩረት ይሰራበታል ሲሉም መልስ ሰጥተዋል።